ዋናው ሀሳቡ ምንድነው? ማረፊያ ቤቶቻችን፣ ሻይ ቡና ቤቶቻችን እንደዚህ አረንጓዴ ይሁን፣ ሁሉም ቦታ ማምረት ይቻላል ነው። አሁን እነዚህ ሁሉ የምናመርታቸው እቃዎች ናቸው። ስለዚህ አዎ፣ ሁሉም እዚህ ናቸው።
እቃውም እዚሁ የሚመረተው?
ሁሉም እዚህ ናቸው።
ቤቱም እዚሁ ነው።
ሁሉም እዚህ ነው። እዚሁ ሁሉም እዚህ ነው። እኛ ጋር ነው የሚሰራው። ስለዚህ በየመስሪያ ቤት በየቤቶቻችን የምንሰራቸው ስራዎች እንደዚህ ቢሆኑ environmentally safe ናቸው። ደግሞ አፈር ብዙ ሳንፈልግ፣ ቦታ ብዙ ሳንፈልግ በግድግዳዎቻችን ላይ መስራት ይቻላል።
ከአጠገቤ ያሉት አቶ መርክነ መሰነ ይባላሉ። የወላይታ ሶዶ የግብርና ኮሌጅ ዲን ናቸው። እስቲ ከሳቸው ጋር ደግሞ የተወሰነ ቆይታ እናደርጋለን። እጅግ በጣም የሚያምር farm ነው ያላችሁ። ተዘዋውረን አይተን ነበረ። አይን የሚሞላ፣ አብሶ ደግሞ በከተማ ላለ ሰው እንዴት የመሬትን አጠቃቀም በቤቱ ሊጠቀም እንደሚችል፣ ተረፈ ምርት በምንላቸው ነገሮች ደግሞ እንዴት የጓሮ አትክልትን አልምቶ ለራሱም ለገበያም ከተረፈ ማውጣት እንደሚችል እያየው ነበር። እንደው ይሄ ተሞክሮ መቼ ተጀመረ? ሲጀመረስ የነበረው ሁኔታ ምን ይመስል ነበር?
ጥሩ፣ እንግዲህ የግብርና ኮሌጃችን በደቡብ ክልል ብቸኛ ግብርና ኮሌጅ ተቋም ነው። አንደኛ መማር ማስተማሩን ይሰራል። ሁለተኛ በምርምር የተደገፉ ቴክኖሎጂዎችን ወደ ማህበረሰብ ያደርሳል። አሁን እንደምናየው ከነዚህ ከምርምር ከተደገፉ ቴክኖሎጂዎች አንዱ በኮሌጃችን የተጀመረው vertical farming፣ የከተማ ግብርና or ሽቅብ ግብርና የምንለው ነው። በእኛ ኮሌጅ ላይ አንደኛ ሽቅብ ግብርና አለን። ሁለተኛ የከብት እርባታ አለን፣ ዶሮ እርባታ አለን፣ አሳ እርባታ አለን፣ ንብ እርባታ አለን። ጓሮ አትክልቶችን በሰፊው እናመርታለን። ሌላው በጠብታ መስኖ እንዲሁም በጣም በሀገር አቀፍ ደረጃ ልምድ እየተወሰደበት ያለው በጠብታ መስኖ ዝናብ በሌለበት ጊዜ ላይ እንዲህ አይነት ነገሮችን እንዴት ማስቀጠል እንችላለን፣ እንዲሁ ዝናብ ብቻ ሳንጠብቅ የምንለው ነገር ነው የምናደርገው። እንግዲህ ኮሌጃችን ስመጥር ነው፣ በአገሪቱ ካሉት ግብርና ኮሌጆች አንዱ ነው። ይህ ስራ የተጀመረው ከ1994 ነው። ይህ ወደ ኢንስቲትዩት ወደ ኮሌጅነት የተቀየረው። ከዛ በኋላ እንዲህ አይነት ስራዎች በተጠናከረ ሁኔታ የተሰሩት ከ I think 2008 ነው። ይሄ በተለይ በከተማ ግብርና ላይ ስራ የጀመርነው። ከዛ ጊዜ ጀምረን በአዳማ፣ በባህር ዳር፣ በቢሾፍቱ፣ በአዲስ አበባ፣ ሐዋሳ በተለያዩ ቦታዎች ላይ ይህን ተሞክሮ እየሰጠን ቆይተናል። ጠቅላይ ሚኒስትርም በራሳቸው office ላይ ይህን ስራ ሲጀምሩ ደግሞ እንደገና በአዲስ መልክ ጀምረናል። አሁን በዚህ ሰዓት በወላይታ ላይ በሁሉም ከተማዎች ላይ ይህ ልምድ አለ። ወደ ሐዋሳ ሄዷል። ከህዝብ ተወካዮች ምክር ቤት፣ ከሚኒስትሮች፣ ከጠቅላይ ሚኒስትር ጽህፈት ቤት ሁሉ መጥቶ ሰው አይቶ ቶሎ ወደ ህብረተሰብ ይውጣ ባለው መሰረት አሁን እያደረስን እንገኛለን።
በጣም ቆንጆ። በዋነኝነት የመማር ማስተማር ሂደቱን ለማከናወን ነው። እንደው ምን አይነት አትክልቶች አሉ? ምን ምን የጓሮ አትክልቶች አሉ? እነሱን እስቲ ብናነሳ።
በመልካም፣ እንግዲህ ከተማ ግብርና በዋናነት ድሮ ግብርና የሚባለው በገጠር በሰፊ መሬት በበሬ ታርሶ ብዙ ማዳበሪያ ተፈልጎ ብዙ ሰው ኃይል ተብሎ ነው። ከተማ ግብርና ግን እኔ ከዚህ ሁሉ ሰው በትንሽ ቦታ ላይ ብዙ አፈር ሳይፈልግ፣ ብዙ ቦታ ሳይፈልግ፣ ብዙ ማዳበሪያ ሳይፈልግ፣ ብዙ የሰው ኃይል ሳይፈልግ ባለችው በትንሹ ቦታ ወደ ላይ፣ ይሄ ድሮ ንጉሥ አይከሰስ ሰማይ አይታረስ የሚለውን ሕግ ሁሉ የጣሰ ነው ብለን እናስባለን። ይሄ ነገር ሲሆን እንግዲህ በዋናነት በምግብ ዋስትና ላይ ትልቅ አስተዋጽኦ አለው። ማንም ሰው በየትኛውም ትንሽ ቦታ ምንም ሳይገድበው መስራት ይችላል። ምግብ ዋስትና። ሁለተኛ organic ናቸው የምንሰራቸው ስራዎች፣ ከጤና አንጻርም safe ናቸው። ሌላኛው ደግሞ እነዚህ የምንሰራቸው ሃይላንድ፣ የሲሚንቶ ሸራ፣ የቀለም እቃ ምናምኑ ቢጣሉ ለአካባቢ waste ነበሩ፣ ቆሻሻ ነበሩ። እነዚህ ሁሉን እንግዲህ የገላገለ ነው ብለን ማሰብ እንችላለን። እንግዲህ እኛ ጋር አሁን ቆስጣ አለ፣ ሰላጣ አለ። I think ወደ ሰባት ስምንት የሚሆኑ የጓሮ አትክልት ዘሮችን እንሰራለን። እነዚህን ሁሉን አንደኛ በዋናነት ለመማር ማስተማር ስራ ነው። ቀጥሎ ደግሞ ለ community service ነው። እንደ community service አንደኛው ከዛው መጥቶ ሰው ልምድ ይወስዳል። ለውስጥ ገቢም እናመርት እንጠቀማለን። እዚህ በእኛ በኮሌጁ በር ላይ በሳምንት ሁለት ጊዜ የሽያጭ ማዕከል አለ። በሳምንት ሁለት ጊዜ ለሽያጭ ይወጣል። እንቁላል ይወጣል። የተለያዩ ከዚህ ከጓሮ ለእኛ አጠቃላይ ወደ 32 የሚሆን ሄክታር መሬት አለን። ከዚህ ሁሉ እንግዲህ ህብረተሰብን እያገለገልን ደግሞ ለመማር ማስተማር ስራችን እንጠቀማለን።
ከዋጋ አንጻርስ እንደው ቀደም ሲል informally እያወራን ነበር።
Okay።
ከዋጋ አንጻር ያው በብዛት በዋነኝነት ሰርቶ ማሳያ ነው። ግን ለአካባቢው ማህበረሰብ ለሽያጭ ሲወጣ ዋጋን ከማረጋጋት አንጻር ከገበያው አንጻር በምን ያህል ዋጋ ነው የሚተመንለት?
Okay፣ እኛ ወደ 50% discount እናደርጋለን ስንሸጥ። ለምሳሌ አሁን እኛ ጋር እንቁላል ወደ 5 ከምናምን ብር ነው፣ ገበያ ላይ ግን 11 12 ብር ነው። ወተት እኛ ጋር አሁን 30 ብር ነው የሚሸጠው፣ ገበያ ግን 50 ብር በላይ ነው። ስለዚህ እነዚህን ለሰውም ስናደርግ ገበያውን ያረጋጋል። አሁን ሶዶ ከተማ ላይ የ Sunday market አለ። በዛ Sunday market የኮሌጁ ቦታ አለ። ቅዳሜና እሁድ constantly ገበያ እናወጣለን የተለያዩ ምርቶችን። ስለዚህ የኮሌጁ ምርት ደግሞ ይፈለጋል። አንደኛ organic ነው። ወተት ለምሳሌ ምንም ያልተጨመረበት ነው። አሁን ከገበያ ቢወጣ ሰው ውሃ ተጨመረ ይባላል፣ quality የተለያየ ነገር ይባላል። እኛ ጋር ግን እንደዚህ አይነት ነገሮች ምንም አይሆኑም እና ከዋጋ አንጻርም፣ ከጤንነት አንጻርም፣ ከ organic ነት አንጻርም የኛ ንጹህ ነው።
እጅግ በጣም አመሰግናለሁ አቶ መርክነ። ተመልካቾቻችን፣ አሁንም የምንገኘው በወላይታ ሶዶ የግብርና ኮሌጅ ውስጥ ነው። እጅግ በጣም ውብ የሆነ ቦታ፣ ውጡ ውጡ የማይል ቦታ ነው። እንግዲህ ይሄ ቦታ ከ2008 ጀምሮ ሲለማ የቆየና አሁን እንደ ሀገር አቀፍ ደረጃ ማሳያ የሆነን ቦታ ጭምር ነው። እኛም ታዝበናል። ቆንጆ ይበል የሚያሰኝ ነገር እየተሰራ ነው። ስለዚህ አሁንም ቆይታችንን በዚህ እናደርጋለን። ከዛ በፊት ግን ወደ ስቱዲዮ ልውሰዳችሁና ባልደረባችን ያዘጋጀልን አንድ መሰናዶ አለን። እሱን ተከታትለን ስንመለስ እዚሁ ወላይታ ሶዶ የግብርና ኮሌጅ ውስጥ እንገናኛለን። አለም ሸማች ነው፣ ፋና ቴሌቪዥን ነው። አብራችሁ ነው።